ርብርብ ማድረግ አለባቸው።
ወላጆች ትምህርት ቤቶችን በመደገፍ የተማሪ ጎጃም ዞን ትምህርት መምሪያ ጠየቀ። መምሪያው የ2015 የትምህርት ዘመን በማቻክል ወረዳ አካሂደዋል። የኔን አለሙ ተጨማሪ አለው።
በዞኑ እድሜው ለትምህርት የደረሰ አንድም ተማሪ እንደሚሰራ የተናገሩት የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ጌታሁን ፈንቴ ኃላፊነታቸውን እንዲወጡ አሳስበዋል።
በተማሪ ምዝገባ በመቀየር የተማሪዎች ውጤት እንዲሻሻል ዓመቱን ሙሉ ብርቱ ርብርብና ጥረት እንደሚያደርግ በመተማመን አጠቃላይ ማቻከል ወረዳ ለዞናችን ትልቅ አቅምና ጉልበት ሆኖ የሚታይ አመሰግናችሁ እንወዳለን።
የማቻከል ወረዳ ዋና አስተዳዳሪ አቶ ታምሩ ዘውዴ በበኩላቸው መደበኛ ተደርሶ በሁሉም ተቋማት በጋራ እየተሰራ መሆኑን ተናግረዋል።
በማስመዝገብ የወረዳው ሕዝብ በትምህርት የላቀ እና የተሻለ ትውልድ ቀጥል ለማድረግ እየሰራን ስለሆነ የዞን አመራሮቻችንም በአግባቡ ይህን ይዛችሁ እንድትከታተሉን
ወላጆችና መምህራን ተማሪዎች መመዝገባቸው ብቻ ሳይሆን ዓመቱን ሙሉ ሳያቋርጡ እንዲማሩ ክትትል እንደሚያደርጉ ቃል ገብተዋል።
አዲስ አዳሙ በተከታታይ ተምሮ ለልቀት እንዲበቃ ለህዝቡ አቅርቤ ህዝቡ በጭብጨባ ተቀብሎኝ።
መምህር ምስጋናው ሽታው እባላለሁ። ተማሪ 100% የሚበቃበት አግባብ እንዳለ ትወስዳላችሁ ማለት ነው።
የምስራቅ ጎጃም ዞን ምክትል አስተዳዳሪ አቶ መንበሩ ዘውዴ እንዲከታተሉና ውጤታማ እንዲሆኑ ጠንካራ ስራ ይጠበቃል ብለዋል።
ዓለም የደረሰችበትን የእድገት ደረጃ በተገቢው መንገድ መገንዘብ ያስፈልጋል። ዛሬ በነቂስ ወጣችሁ ልጆቻችሁን ይዛችሁ ለማስመዝገብ እዚህ እንደተገኛችሁ ሁሉ ልጆቻችሁ ሳያቋርጡ ሳያሳልሱ ኃላፊነታችሁን መወጣት ይኖርባችኋል።
የ2015 ትምህርት ዘመን የተማሪዎች ምዝገባ ማስጀመሪያ መርሃ ግብርም ትምህርት መምሪያ የተገኘ መረጃ ያመላክታል።
በትምህርት ዘርፉ የሚስተዋሉ በትኩረት እንደሚሰራ የደብረ ማርቆስ ከተማ አስተዳደር አስታወቀ። መምሪያው የ2015 የበጀት ዓመት እና የዕቅድ ትውውቅ መድረክ በደብረ ማርቆስ ከተማ አካሂደዋል። ስራው ድንቅ ደሳለው ዝርዝር አላት።
ለመፍታትና የትምህርት ጥራትን ለማስጠበቅ የደብረ ማርቆስ ከተማ አስተዳደር ትምህርት መምሪያ ዓመት የነበሩ የተማሪዎች ስነ ምግባር ጉድለት፣ የመምህራን የጊዜ አጠቃቀምና ሌሎችንም ጉድለቶች ለማረም እየተሰራ መምሪያ ኃላፊ አቶ አባው ግዛቸው የአንድ ጀንበር የተማሪዎች ምዝገባ ለማሳካት ዝግጅት መደረጉን ገልጸዋል።
በ3 ቀን ውስጥ ባለው at least እንደ ከተማ አስተዳደር ከ23 እስከ 26 ባለው መዝጋት መቻል አለብን የሚል ስንገባ በአዲስ ተስፋ ደብረ ማርቆስ ላይ የምንጠብቀው በሁሉም ዘርፍ ከአንደኛ እስከ ሶስተኛ በክልል ደረጃ ካሉ ከተሞችና ዞኖች መውጣት ነው። ከዚህ በፊት የነበረውን የደብረ ማርቆስ የትምህርት ከፍታ እንመልሳለን።
የተማሪዎችን ውጤት ማሻሻል እንደሚገባ ያነሱት የመድረኩ ተሳታፊዎች በመጪው የትምህርት ብለዋል።
የወላጅ ተወካይ ነኝ። ወላጁ በትምህርት ላይ የጎላ ተሳትፎ ማድረግ አለበት። በስነ ምግባርም ቢሆን በውጤት ዝቅ ያለበት ደረጃ ስለሚታይ ይህንን በጋራ ሆኖ ከፍ
12ኛ ክፍል ለመድረስ እኮ ከዘጠነኛ ክፍል ጀምሮ ስለሆነ ሁሉም ባለው ደረጃ የሚያስተምሩ መምህሮች ጥሩ ውጤት ለመምጣት የሚሰራው ሁሉም መምህራን ባለበት level ልጆች ጥሩ ውጤት እንዲያመጡ ሁሉም የድርሻውን ለመወጣት ርብርብ ላይ ያለበት።
ሁሉን ነገር አጠናቀናል። በትምህርት ቤቱ በዛ ልክ ትምህርቱን ለመስጠትና ፈጥነ ሁኔታዎችን ለማመቻቸት በቂ ዝግጅት አድርገን አጠናቀናል። የተማሪ ምዝገባ ለመመዝገብ ሰኞ ሲከፈት በ23 ተማሪዎችን በአግባቡ በስነ ስርዓት ጭምር በመፍጠርና ድርጃት በመፍጠር የመማር ማስተማር ሂደቱን ውጤታማ ለማድረግ እየሰራ
የውይይት መድረክ ርዕሰ መምህራን፣ ወላጆችና